ስለ ሌዋታን spirit ሳምንት ተነጋግረናል እና ሌዋታን ምን አይነት character አለው ብለን ተነጋግረናል። ሌዋታን የሚባለው መንፈስ መጽሐፍ ቅዱስ ውስጥ በኢዮብ መጽሐፍ 3:8 ላይ ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት ይላል እና ይሄ መንፈስ የእባብ መንፈስ ነው። የእባብ መንፈስ ማለት ምንድን ነው? ይሄ መንፈስ ባህር ውስጥ ያለ ሰባት ራስ ያለው አውሬ ወይም ጭራቅ መንፈስ ነው ተብሎ በጥንት በሜሶፖታሚያ ታሪክ ውስጥ ያለ መጽሐፍ ውስጥ የተቀመጠ ታሪክ ነው። ይሄ ክፍል ምን አይነት ታሪክ አላቸው? የባህር ዘንዶ ወይም የባህር አምላክ ተብሎ ከሚታሰበው ውስጥ አንዱ ይሄ ነው። ይሄ አማልክት ወይም ይሄ መንፈስ ምን ይደረግለታል? በጥንት ሩቅ ምስራቅ ባሉ የነሱ አካሄድ ውስጥ የነበሩ የኡጋሪክ ታሪኮች ውስጥ አንዱ የዘንዶውን መንፈስ ወይም የሊዋታንን መንፈስ ሰዎች ያንቀሳቅሳሉ። በምን መንፈስ ነው የሚያንቀሳቅሱት? እየረገሙ መንፈሱ ወደ እነሱ ወደ ሰዎች እንዲነሳ የእርግማን ቃል፣ የጥንቆላ ቃል፣ የሙሾ ቃል እያወጡ መንፈሱ እንዲነሳሳ የሚያደርጉበት ሀሳብ ነው። ይሄ የመናፍስት አሰራር ነው። ይህንን መንፈስ ምን አይነት ነገር ይይዛል ሲባል አንድ ይሄ መንፈስ ባለፈው የተነጋገርነው የትዕቢት መንፈስ ነው ብለን ተነጋግረናል። የትዕቢት ምኖችን ከአለቆችን በንቀት ያያል። ኢዮብ 41 ቁጥር 43 ላይ። ሁለተኛ በምን ይላል? በትዕቢት መንፈስ ነው የሚሰራው። የትዕቢት አለቃ ነኝ ብሎ የሚያስብ መንፈስ ነው። ዛሬ ይህን መንፈስ እግዚአብሔር ይመተዋል። ክብር ለኢየሱስ ይሁን። እስቲ የትዕቢት መንፈስ በሉ፣ የተመታ ይሁን በሉ። አሜን። መጽሐፍ ቅዱስ እኔ አለቃ ነኝ የሚል የትዕቢት መንፈስ ነው የሚለው ባለፈው ሳምንት ተነጋግረናል። ቆንጆ ምክር መንፈስ በዚህ ውስጥ በዚህ መንፈስ የተነደፉ ሰዎች እኔ ነኝ፣ እኔ ነኝ አለቃ ብለው የሚያስቡ፣ ከነሱ ውጭ ሌላ የማይቀበሉ ሰዎች፣ እግዚአብሔር ትዕቢተኞችን እንደሚቃወም ለትሑታን ግን እግዚአብሔር ጸጋን እንደሚያበዛ ተነጋገርን። ጌታ ይባረክ። በዚህ ቀን ደግሞ ምን አይነት ባህሪ ያለው ሲባል የእባብ መንፈስ ነው። ይሄ መንፈስ አንደኛ የጥንቆላና የሟርት መንፈስ ሰዎችን ይቆጣጠርና በዚህ መንፈስ ሰዎች ስራ እንዳይሰሩ፣ ሰዎችን እየረገመ ሰዎችን በትክክለኛው መንገድ እንዳይገለጡ የሚያደርግ የመናፍስት አይነት ነው። Curse የሚለው ቃል በ Hebrew ቃል ካው ባብ የሚል ቃል አለ። ካውባብ ማለት ምን ማለት ነው? Stab with words ወይም ሰዎችን በቃል መውጋት፣ በቃል ማፍረስ፣ የሰዎችን destiny፣ የሰዎችን ህይወት፣ የሰዎችን life፣ የሰዎችን በረከት ቃል በመናገር ማፍረስ። By the way የጨለማው ዓለምም የእግዚአብሔር ዓለምም አንድ አይነት ነው። የእግዚአብሔር ዓለም ውስጥ ስትመለከቱ ምን ይላል መጽሐፍ ቅዱስ? መላእክቶች አገልጋይ መናፍስቶች ናቸው ይላል መዝሙር 103 ቁጥር 20። ቃሉን የሚሰሙና ምን የሚሉ የሚፈጽሙ አገልጋይ መናፍስቶች ናቸው ይላል። አያችሁ፣ ኃያላኖች ድንቅ ኃያላኖች ናቸው። ቃሉን የሚሰሙና ምኖች ናቸው የሚፈጽሙ መላእክቶች እግዚአብሔርን ባርኩ ይላል። ዕብራውያን 1:14 ደግሞ አገልጋይ መናፍስት፣ they are ministerial spirit ናቸው ይላል። እኒህ መናፍስቶች ምንድን ነው ስራቸው ስትሉ ቃል ነው የሚሰሙት። የእግዚአብሔር መልአኮች የእግዚአብሔርን ቃል መልካምን ቃል ስትናገሩ በዙሪያቸው ይኖራል። ለዛ ነው መዝሙር 34 ቁጥር 7 እግዚአብሔርን በሚፈሩ መካከል መላእክት ይሰፍራሉ እነርሱም ያድኗቸዋል ይላል። መላእክቶች ሁል ጊዜ ሊያድኑን፣ ሊጠብቁን፣ ሊዋጉልን በእግዚአብሔር ሕልውና ውስጥ አሉ። እግዚአብሔርን መፍራት ማለት ሁለትም ሶስትም በስሜ ብትሰባሰቡ እኔ በዛ እገኛለሁ በሚል እውቅና፣ ፍርሃት የሚለው ሀሳብ እግዚአብሔር ይገለኛል በሚል በመንቀጥቀጥ ወይም trembling አይደለም። እርሱ ሕያው ነው ብሎ እውቅና በመስጠት ውስጥ መላእክቶች አሉ። አሁን መላእክቶች አሉ፣ የእናንተን ስራ ይሰራሉ። እኒህ ደግሞ ሊዋታን የሚባለው የመናፍስት አይነት እና ሌሎቹም ደግሞ አጋንንቶች ምንድን ነው ባህሪያቸው? ምንድን ነው?
ቀንና ሌሊት የሚረግሙ፣ ቀኖችን የሚረግሙ፣ ሊዋታንን የሚያንቀሳቅሱ፣ እንግሊዘኛው awake የሚያረጉ ነው የሚለው፣ የሚያነቁ፣ የሚያንቀሳቅሱ። ይሄ በጥንት ሜሶፖታሚያ ታሪክ ውስጥ ያለ አፈ ታሪክ አለ። የምን የከነአንያኖች ባህል አለ። አማልክቶቻቸውን እየረገሙ መስዋዕት እያደረጉ መላእክቶች እንትኖቻ መንፈሶቹን ያነሳሱ ነበር። አጋንንታዊ መላእክቶችን ያነሳሱ ነበር። ታስታውሱ ከሆነ ዘኍልቍ 22 ቁጥር 23 ላይ ባላቅ በልዓምን ምንድን ያደረገው? መስዋዕት አዘጋጀና ይህ ህዝብ እንደ ሰማይ ከዋክብት እየበዛ ነው፣ አመጣጡ አካሄዱ አስፈራኝ፣ እባክህ በከፍታ ላይ ሁንና እርገምልኝ። Principle ነው። አሁን እኛ ሀገር ላይመስለን ይችላል። ምንድን ነው አሁን ስለ ኢየሱስ መስበክ ሲገባው አሁን ስለ መናፍስት ለምን ያወራል ይላል። No፣ መናፍስትን በየተራራው እንትኖች ጴንጤ አይደለም ያለው፣ በየተራራው ጠንቋዮች፣ ደብተራዎች፣ ሟርት የሚሰበስቡ ሰዎች ተራራውን ይዘው ከተማውን ይረግማሉ፣ ሌሊቱን ይረግማሉ። ጴንጤ ደግሞ የኔ አምላክ አይተኛም አንቀላፋም ብሎ ተኝቷል፣ ያንኮራፋል። No፣ ሲተጉ የማገኛቸው ነው የሚለው መጽሐፍ ቅዱስ። በመትጋት ማለት ቃል ስትናገር የሊዋታንን የሟርተኞችን ኃይል መስበር ትጀምራለህ። ዛሬ አንድ ሰው ኃይሉን አድሶ ይወጣል። በአፍ ቃል ነገርን ትቀይራለህ። በአፍ ቃል መልአኩ የጠላቶችን ራስ ይቆርጣቸዋል። ለዛ ነው መጽሐፍ ቅዱስ ምን ያደርጋል? እግዚአብሔርም ይላል የሊዋታንን ራስ ነው የሚለው። ምን ትላለህ? ታደቃለህ። እግዚአብሔርም ለኢትዮጵያኖችን ምን ትሰጣቸዋለህ? ምግባቸውን። አየ፣ የእባቡን ራስ ስትመታ ነው ነገርህ መተፋት የሚጀምረው። ዛሬ በክርስቶስ ኢየሱስ ስም እናንተን የሚዋጋ የእባብ ኃይል፣ የልዋታን ኃይል የደቀቀ ይሁን። በኢየሱስ ስም የደቀቀ ይሁን። በኢየሱስ ስም ነገራችሁን የያዘው ይሰበር፣ ይሰበር። በዚህ ሳምንት በረከታችሁ ይተፋል። ፋይናንሳችሁ ይተፋል። ነገራችሁ ይለቀቃል። በኢየሱስ ስም ይለቀቃል። ለዛ ነው ይሄ መንፈስ አንደኛ ሰዎችን ሟርተው ወይም negative ነገር ተናግረው እንዲመጣ የሚደረግ የመናፍስት አይነት ነው። ሌላኛው ባህሪው ምን አይነት መንፈስ ነው ብትሉ ሰዎችን በሟርተኝነት መንፈስ ያጠምዳል። እስቲ ሟርተኝነት በሉ እስቲ። Witchcraft ይላል። Witchcraft፣ craft የሚለው ቃል አንድ የእደ ጥበብ ባለሙያ ማለት ነው። እደ ጥበብ ባለሙያ። ሁለተኛው ቃል craft የሚለው ቃል evil ነገር ማድረግ ማለት ነው። ሰዎችን ወደ መጥፎ ሀሳብና ወደ መጥፎ ዓላማ ጠምዝዞ ሳይፈልጉ ማድረግ ነው። ጳውሎስ የምወደውን ሳይሆን አለ የማልወደውን ሳደርግ እገኛለሁ። በጥንቆላ በሟርት መንፈስ የታሰሩ ሰዎች የሚፈልጉትን ነገር አይደለም። በሰላቢ መንፈስ የተያዘ ሰው ለምሳሌ ቤት መግዛት እየፈለገ ምን ይገዛል? ለሰዎች የማይገባውን ነገር ገዝቶ ብሩን በትሎ ዓላማውን ሳይፈጽም ይጨርሳል። ይሄ መንፈስ ዛሬ ይመታ። ይሄ መንፈስ የእባብ መንፈስ ነው የሚወጋጋው። የ witchcraft spirit ወይም የጥንቆላ መንፈስ ነው። አማርኛው ጥንቆላ ነው የሚለው ብዙ ነው። ይሄኛው ሀሳብ ሰዎችን witchcraft የሚለው ቃል የ Hebrew ትርጉሙ አንደኛው ካውሳፍ ነው የሚለው። ካውሳፍ እና ካውባብ የሚለው ቃል curse ማለት ነው። Negative ነገር በሰዎች ህይወት ውስጥ እየተናገሩ ወይም ሰዎችን ሀሳብ ማስቀየር ነው። አሁን እኛ የሚመስለን መርገም ብቻ አይደለም። በሰዎች ምክር ውስጥ ልክ አኪጦፌር የሚባለው ክፉ ምክር ነው የሚመክረው። የሰዎችን ህይወት፣ የሰዎችን እድል፣ የሰዎችን life በክፉ ምክር በማበላሸት ሰዎች ወዳልሆነ መንገድ እንዲሄዱ ማድረግ witchcraft ነው። Witchcraft ሌላኛው character ኡ ወይም የጥንቆላ መንፈስ ወይም የሟርተኝነት መንፈስ ምንድን ነው ሲባል በእግዚአብሔር ቃል ላይ ሰዎች እንዲያምፁ ያደርጋቸዋል። ዛሬ እግዚአብሔር ይፍታን።
ኧረ አሜን። አንድ ሰው ለእግዚአብሔር ቃል እየታዘዘ ካልሆነ፣ ቃሉን እያከበረ ካልሆነ፣ እንደ እግዚአብሔር ቃል እየገባ ካልሆነ ይሄ መንፈስ attack አድርጎታል። ይሄ መንፈስ attack የማድረጉ ምክንያት ምንድን ነው? የእግዚአብሔርን ቃል ያለማድረግ፣ እንደ እግዚአብሔር ቃል ያለመግባት፣ እንደ እግዚአብሔር ጋር ያለመውጣት ባህሪ ይታይበታል። ላሳያችሁ መጽሐፍ ቅዱሳዊ ስለሆነ ማለት ነው። እንደዚህ ይላል። አመፀኝነት አንደኛ ሳሙኤል 15 ቁጥር 23፣ አመፀኝነት እንደ ሟርተኝነት ኃጢአት ነው። አመፀኝነት rebellion፣ ማመፅ፣ እምቢ ማለት፣ እግዚአብሔርን አለመታዘዝ አመፀኝነት ይላል። እልህኝነት ጣዖትንና ተራፎምን፣ ተራፎን የሚባል የእልህ አምላክ ነው። ይሄንን እንደ ማምለክ ነው ይላል። የእግዚአብሔርን ቃል ጠልተሃልና እግዚአብሔር ንጉሥ እንዳትሆን ናቀ። ታውቁታላችሁ፣ ሳሙኤል እና የሳኦል ታሪክ ነው። ሰው እግዚአብሔርን ባለመስማት ውስጥ ወደ ምን ይገባል? እልህኝነቱ ሲሆን ጣዖትን እያመለካችሁ ነው። አልታረቅም የሚሉ ሰዎች አሉ። ይቅር አልልም የሚሉ አሉ። Rebellion ነው። ሌላ በዚህ መንፈስ የተነካ፣ በ witchcraft ወይም በእባብ መንፈስ የተነደፈ ሰው እልህኛ ይሆናል፣ እምቢተኛ ይሆናል። ሌላኛው ለእግዚአብሔር ቃል submissive heart የለውም። ቃሉ ለዛ ነው ባለፈው ተነጋግረናል። ኢሳይያስ 66 ላይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው፣ ምንንስ ቤት ትሰሩልኛላችሁ? ይልቁንስ ለቃሌ ወደሚንቀጠቀጥ ትሁት ልብ ወዳለው መንፈሱ ወደ ተሰበረ ሰው እኔ ወደዛ እገኛለሁ። እግዚአብሔር ይመስገን። ዛሬ እናንተ እግዚአብሔርን ልትሰሙ መጥታችኋል። እናንተ ዛሬ ተባርካችሁ ትወጣላችሁ። ነገራችሁ ተቀይሯል። ታዛችሁ በዝናብ no ብላችሁ መጥታችኋል። እግዚአብሔር የእናንተን ነገር ሰርቶ ትወጣላችሁ። ኧረ አሜን በሉስ እስቲ። እግዚአብሔር ከኔ ጋር ነው በሉ። ለዛ ነው rebellion እንደ witchcraft ነው። እልህኝነት ወይም stubbornness idolatry ነው። አማልክትን አጋንንትን እንደ ማምለክ ነው። Look፣ ሌላ ቦታ ገላትያ 3:1 ላይ እናንተ የማታስተውሉ የገላትያ ሰዎች ማን አዚም አስቀመጠባችሁ? Bewitch አደረጋችሁ። Bewitchment ማለት ክርስቶስ በውስጣችሁ ተስሎ እንደነበረ እንዲህ እነዚህ ሰዎች የተሳሳተ አስተሳሰብ አምጥተው bewitch ያደርጓችኋል። እኔ ስለ ፒተር ያለኝን መልካም አንደበትና መልካም ሀሳብ የሆነ ሰው መጥቶ ኦረረረረረ ፒተርን እንዳሰማ፣ ፒተር ማለት በጣም እንደዚህ እንደዚህ ነው ካለኝ፣ ለፒተር ያለኝን አመለካከት እየተውኩኝ እየመጣው ከሆነ bewitch እያረኩት ነው። ይህን ሰው ሰው እንዳይቀበለው አሁን church ውስጥ የሚሰራ መንፈስ ነው። የእግዚአብሔር ሰዎች እንዳይሰሙ፣ የእግዚአብሔር አገልግሎት እንዳይቀጥል፣ በየቤታችን ላይ የእግዚአብሔርን ቃል እንዳናጠምት የሚያደርግ የ witchcraft መንፈስ ዛሬ ይሰበር። Witchcraft በሉስ፣ ሟርተኝነት በሉስ፣ በኢየሱስ ስም በሉስ፣ ይፍረስ በሉ። Bewitchment ማለት ለዛ ነው እነዚህ ሰዎች ጳውሎስ መጥቶ ክርስቶስ ኢየሱስ በፊታቸው ተስሎ እንደነበረ፣ በውስጣቸው ክርስቶስ ስለነሱ እንደተሰቀለ፣ የክርስቶስ ኢየሱስ የሆኑት ስጋን ከነክፉ መሻቱ እንደሰቀሉት አሳይቷቸው ከዚህ በኋላ መዳን በማንም የለም፣ ሰው በክርስቶስ ብቻ ነው ሊድን የሚገባው የሚለውን መልእክት ነግሯቸው እነዚህ ሰዎች የሆኑ ሰዎች መጡና አይ መዳንህ ካልተገረዝክ መዳንህ ሙሉ አይሆንም፣ እንዴት ወዳለ ልዩ ወንጌል እንደተቀየራችሁ ይላል። ወደ heteros gospel። የእግዚአብሔርን ድነት ለመፈጸም የክርስቶስ ደም፣ የክርስቶስ ሞት፣ የክርስቶስ ትንሣኤ በቂ አይደለም፣ ግርዘት ያስፈልጋል፣ የሙሴ ሕግ ያስፈልጋል የሚል ጠማማ ሀሳብ አመጡባቸው። ሀሳባቸውን አጠመሙባቸው። ዛሬ እግዚአብሔር የእናንተን ነገር የእውነተኛ ነገር እንዳታዩ እንዳትመለከቱ እያደረጉባችሁ ያለ ሟርተኛ መንፈስ ማለት ጨለማ ጠርቶ መንፈስ ጠርቶ ራቁት በሌሊት መንፈስ የሚጠራ አይደለም።
የእግዚአብሔርን ቃል እንዳትረዱ፣ የእግዚአብሔርን ቃል እንዳትኖሩ፣ የእግዚአብሔርን ቃል በሕይወት እንዳትገልጡ የሚያጣምሙባችሁ ሰዎች ካሉ እነዛ ሰዎች የእባብ መንፈስ ወይም የ witchcraft Leviathan spirit ወግቷቸዋል። እግዚአብሔር ይፈውሳቸው። ኧረ አሜን። እኛም ደግሞ ስለሆነ ነገር የምንጣመም ከሆነ ዛሬ እጃችንን ጭነን የእባብ መንፈስ ይመታል። ኧረ አሜን። ትክክለኛ እይታ እንዲኖረን ማድረግ ከሌለብን፣ ሰዎችን ወደ ክርስቶስ ነገር እንዲመጡ ካላደረግን፣ ነገሮቻችንን ማበላሸት ውስጥ ካለን which is wrong ወገኖቼ፣ እስኪ ዛሬ በሉ እስቲ እኔ ጋር ነው እግዚአብሔር በሉ እስቲ። እዛ ነው እንግሊዘኛው "Foolish Galatians, who has bewitched you that you should not obey truth of before those eyes of Jesus Christ has been evidently self from the crucified among you" ይላል። የማታስተውሉ የገላትያ ሰዎች ሆይ፣ አይኖቻችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ እንደነበረ በእውነት እንዳትታዘዙ አዚም ያደረገባችሁ፣ እውነትን እንዳታደርጉ አዚም ያደረገባችሁ መንፈስ የተመታ ይሁን። ለዛ ነው ገላትያ 5 ላይ አንዱ ከስጋ ፍሬ፣ የስጋ ፍሬ የሚባል አለ፣ የስጋ ስራ አለ። The work of flesh ከሚባለው አንዱ ምንድን ነው ሲባል ሟርተኝነት። እስቲ ሟርተኝነት በሉ። ይፍረስ አይፍረስ? እና ብዙ ጴንጤ የሟርተኝነት መንፈስ እየሰራበት መሆኑን አያውቅም። ይገናኛል፣ ሻይ ይቀምጣል። እሺ እንዴት ነው ነቢይ አብይን በራሴ ላደርገው። ነቢይ አብይን ታውቀው? Already እሱንም አውቀዋለሁ። እሱ ጋር ዛሬ እግዚአብሔር በ social media የምታዩት ይህንን ትምህርት እግዚአብሔር አእምሯችሁን ይፈውስ። ስለ ሰዎች እይታ እያወራችሁ እያወራን ሰዎችን እንዳይቀበሉ የምናደርገው የ witchcraft spirit ነው፣ የሟርተኝነት መንፈስ ነው። ኧረ አሜን። ስጋዊነት ነው። ሰይጣን ground አድርጎ፣ እባብ by the way አፈር ነው የሚወደው። አፈር ነህና ወደ አፈር ትገባለህ አለ። ይሄ የስጋዊ መነጫ እንትን ነው። በህይወት ዘመን ሁሉ ምን በአፈር ሁሉ ትሄዳለህ። የእባብ መንፈስ ከምን ጋር ነው? ከስጋ ከአፈር ጋር የተገናኘ ህይወት ነው ያለው። Look, look, witchcraft። ሌላኛው የ witchcraft ባህሪ ምንድን ነው? የጥንቆላ መንፈስ ነው። እስቲ የጥንቆላ መንፈስ በሉ እስቲ። ሐዋርያት ሥራ 16 ከቁጥር 16 ብዙ ጊዜ የተሰበከ ክፍል ነው፣ ግን ትልቅ ኃይል አለው።
ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት
እስቲ የሟርተኝነት መንፈስ በሉ። ምን ያለባት?
ለጌቶቿም እየጠነቆለች ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘች።
ለማን ለማን? እሺ ተመልከቱ። የእባብ መንፈስ እናንተን attack ሲያደርጋችሁ ለጸሎትም ሆነ ትንቢት ለማምጣትም ብር ስጡኝ የሚል መንፈስ ነው። ብር ካልሰጣችሁት አይተነብይላችሁ። የሟርተኝነት መንፈስ። ሟርተኛ የሚለው ቃል እንግሊዘኛው ቃል spirit of divination ነው የሚለው። Divination የሚለው ቃል python ነው የሚለው። Python ማለት እባብ ማለት ነው። የእባብ መንፈስ፣ the spirit of python ነው የሚለው። በሟርተኝነት መንፈስ ምን ያለች ናት? እቺ የታሰረች ሴት ናት። ለጌቶቿ እየጠነቆለች። እንግሊዘኛው ቃል ምንድን ነው የሚለው? Fortune teller ነው የሚለው። Fortune teller። የ witchcraft spirit ምን ያደርጋል? ባህሪው አንዱ ከእግዚአብሔር ያልሆነ definition ኑን ላሳያችሁ። እቺ ሴትዮ እኮ በየሁል ጊዜ ሲሄዱ የእግዚአብሔርን መንገድ የሚናገሩ የልዑል ባሪያዎች ናቸው ብላ የምትናገር መገለጥ ያላት ሴት ናት። ምንጩ ግን ከእግዚአብሔር አይደለም። አንዳንድ ሰዎች መገለጥ አበራ ምናምን ካላልክ አይሰሙህም፣ አይፈልጉህም። እናንተ ሰዎች ነቢይ ለነቢይ የምታሳድዱ፣ ነቢይ እዚህ ጋር ፈልቋል አልፈለቀም እያላችሁ የምትሄዱ ሰዎች ምንድን ነው? እቺ ሴትዮ በሰይጣን መንፈስ፣ በእባብ መንፈስ፣ በሊዋታን መንፈስ possessed ሆና የምትናገረው፣ እየጠነቆለች ለጌቶቿ ገንዘብ እያመጣች ትርፍ የምታመጣ ናት። አንደኛ እግዚአብሔር ገንዘብ ካልተሰጠኝ፣ ገንዘብ እግዚአብሔርን ለማገልገል የተጠራኸው ለገንዘብ አይደለም። By the way አገልጋይ ለመሆን የመጣ ሰው ሀብታም ለመሆን አይችልም። ልትሆን ትችላለህ፣ እግረ መንገድህን ላትሆንም ትችላለህ። ጉዳዩ ግን ወንጌል ሰብከሃል ወይ? ኢየሱስን አሳይተሃል ወይ? የተላከውን መልእክት ለሰዎች አድርሰሃል ነው የአገልጋይ ዋናው mission ኑ። ሁለተኛው mission ነው ሌላው ሁሉ ይጨመርላችኋል የተባል ነው። ኧረ አሜን። ይህ መንፈስ ለጌቶቿ እየጠነቆለች ገንዘብ እንድታመጣ የሚያደርግ spirit ነው። ትንቢት አላት፣ መገለጥ አላት። ልዕለ ተፈጥሯዊ ኃይል ያደርጋል ይሄ spirit፣ ግን ምንጩ እግዚአብሔር አይደለም። ለዛ ነው ሀና ተክሌ የዘመረችው መዝሙር አለ፣ የተከፈተው በር ሁሉ ከእግዚአብሔር፣ ዛሬ ከእግዚአብሔር ያልሆነ በር ይዘጋብኝ። By the way አትርፌያለሁ፣ እናንተን አድኛለሁ፣ እባቡን ዛሬ ተበቅየዋለሁ። እዛ ነው ይሄ መንፈስ የጥንቆላ መንፈስ ነው። መገለጥ ይናገራል። ሰዎችን ምን ያደርጋል? Abuse ያደርጋል። Finally ይሄ መንፈስ ከነ ጳውሎስ ከወጣ በኋላ እነ ጳውሎስን አስነስቶ ከተማውን አስገልብጦ እስር ቤት ያስገባ፣ ያስደበደበ፣ ዋጋ ያስከፈለ መንፈስ ነው። ይሄ መንፈስ ዛሬ ይመታ ይመታ። ኧረ አሜን። Spirit of divination አንዱ character ኡ የእባብ መንፈስ፣ የሌዋታን መንፈስ መጠንቆል፣ ከተፈጥሮ በላይ የሆነን ኃይል እየገለጠ ወይም ደግሞ እውቀት እየገለጠ ሰዎችን ማሳሳት ነው። አንደኛ ዮሐንስ 4 ላይ ውሰደን። ዛሬ እግዚአብሔር መንፈሱን ብቻ ይስጠን፣ ከክፉ መንፈስ ያጽዳን። ኧረ አሜን። እስቲ የሚያጸዳኝ የእግዚአብሔር እጅ በእኔ ነው ይምጣ በሉ እስቲ። የሚያጸዳ እጅ አለ፣ የሚያጸዳ እጅ አለ። የእግዚአብሔር እጅ ይባላል። ቀንበርን የሚሰብር የእግዚአብሔር መንፈስ አለ። እሺ።
ወዳጆች ሆይ፣ መንፈስ ሁሉ አትመኑ።
መንፈስን ሁሉ ምን አትበሉ፣ አላምንም በሉ እስቲ። መንፈስን ሁሉ አትመኑ። ይህን ስል አሁን ነብይ የምቃወም ይመስለዋል። እኔ ነብይ ነኝ። እንዲያውም ስም ሁሉ እጠራለሁ። ማነህ? ምንድነህ? ምንድነህ? ከየት እንደመጣህ ሁሉ እነግርሃለሁ። መንፈስን ሁሉ ግን አትመኑ። በዚህ እኔ ላይ የሚሰራው መንፈስ፣ እኔ ጋር ያለው መንፈስ የእግዚአብሔር መንፈስ ካልሆነ አልፈልገውም። ምን ያደርግልኛል? ምን ያደርግልኛል? ከእግዚአብሔር መንፈስ ካወጣኝ ትንቢትን ብደረድር። አንድ ጊዜ ደወለልኝ የሆነ ሰውዬ ከውጭ ሀገር፣ ፎቶግራፍህን አይቼው ነው አለኝ። እኔ አባቴ ሉሲፈር ነው፣ ግሪክ ሀገር ነው ያለሁት። Famous አደርግሃለሁ፣ ገንዘብ እንደፈለግክ እሰጥሃለሁ፣ የኢሉሚናቲ አባል መሆን ትፈልጋለህ ወይ አለኝ። I don't want famous መሆን አልፈልግም፣ ሀብታምም መሆን አልፈልግም። ኢየሱስን ማገልገል ስለፈልግ ከዚህ በኋላ እንዳትደውልልኝ ብዬ ዘጋው። እስካሁን famous ሆን ነበር። የዛሬ 4 ዓመት ነው እኔ famous መሆን የነበረብኝ፣ ከሉሲፈር ጋር ብሰራ፣ ከጥልቁ መንፈስ ጋር ብሰራ። ኧረ አሜን። አያችሁ፣ አሁን የእግዚአብሔርን ጊዜ ታግሼ ምድሪቷን ግን እኔ ነኝ የምወርሰው። ኧረ አሜን በሉስ። የእግዚአብሔር ጊዜ ዋጋ ያስከፍላል። አብርሃም 25 ዓመት ጠብቋል። እሺ።
ነገር ግን መናፍስት ከእግዚአብሔር ሆነው እንደሆን
መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ለዛ ነው ሁሌ self deliverance የሚባል ጸሎት አለ፣ ያስፈልጋል። እግዚአብሔር ሆይ አጽዳኝ፣ እጠበኝ፣ ዓይኔን እጠበው፣ በዓይኔ የገባ፣ በጆሮዬ የገባ፣ እጅ በመጫን የገባ የሚል ጸሎት እንጸልያለን እኮ እኛ እዚህ። Evil soul tie፣ አጋንንታዊ የነፍስ ቁርኝት disconnect ይሁን። ኧረ አሜን በሉስ። እንዲህ የሚያደርግ ሰው፣ እንደዚህ የሚጸልይ ሰው True የሆነ የመንፈስ ቅዱስ genuine የሆነውን spirit የሚጠማ፣ መንፈስ ቅዱስ ያጥባል፣ መንፈስ ቅዱስ ያጸዳል። ይህንን spirit የሚጠማ ሰው እውነቴን ልንገራችሁ ይበዛል። በእግዚአብሔር የሚተማመኑ አያፍሩም፣ አያፍሩም። ለጥቂት ጊዜ ለዛ እኮ ነው ኃጥአን እንደ ሊባኖስ ዝግባ ምን ብሎ አየሁት፣ ተንዘራግቶ በዝቶ አየሁት። ስመለስ ግን እንደ ጤዛ አጣሁት። ጥቂት በጥቂት የምትበዛ ሀብት ግን ትበዛለች። በጥቂቱ ታማኝ ሁኑ። የትኛውም ያክል cost ይውሰድባችሁ ከእግዚአብሔር ጋር ለመባረክ ነው ምረጡ። ከእግዚአብሔር ለመያዝ ምረጡ። ጳውሎስ አንዱ የኢየሱስ ክርስቶስ በስጋ አልመጣም የሚል Gnostic theory ወይም Gnosticism የሚባል ትምህርት አለ። አሁን አንዳንድ ጊዜም ሰዎች ሁሉን ነገር መንፈስ ነው ይላሉ። ሰው መንፈስ ነው የሚለው ትምህርት የዚህ ተጽዕኖ አለበት የሚል ሰዎች አንብቤ ያለሁ። ሰው መንፈስ ነው፣ ነፍስም ነው፣ ስጋም ነው። አንደኛ ተሰሎንቄ የሰው ሁለንተና ነው የሚለው። Man is a spirit, he have a soul, he possess a body ይላሉ። I doubt፣ ይህንን ሀሳብ አልቀበልም። ሁሉን ነገር መንፈሳዊ ማድረግ የለብንም። እግዚአብሔር ስጋን ካልፈለገው ለትንሣኤ ቀን ለምን እንዲነሳ ፈለገ? ይሄ የሚታየው አካላችን የትንሣኤውን አካል ለብሶ በቅጽበት ዓይን እንደሚቀየር ለምን መረጠ? አንድ ነገር ማወቅ አለባችሁ። ይህን መንፈስ ዛሬ እንምታው። ኧረ አሜን። ክብር ለኢየሱስ ይሁን። ይሄ መንፈስ ዳዊትን ዛሬ ነፃ ያወጣል። ያ ወንድሜን ነፃ ያወጣል።